ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
የበርካታ ኢስላማዊ ተቋማት መስራችና የቲሞች አባት የሆኑት የ84 ዓመቱ ሀጅ ሙሐመድ አወል ራጃ ታሰሩ። በቀጥታ ይድረስ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። የ84 ዓመቱ ታላቅና የሀገር ባለውለታ ሀጅ ሙሐመድ አወል ራጃ በግፍ መታሰራቸውን ስለማሳወቅ ህዳር 21 ቀን 2013 ዓመተ ምህረት ሰኞ ቀን የኢትዮጵያ ቅዱስ ቁርአን ማህበር መስራችና ፕሬዝዳንት፣ የየቲሞች አባት፣ በሀገራችን የተለያዩ አካባቢዎች በርካታ መድረሳዎችንና መሳጅዶችን የገነቡት ሀጅ ሙሐመድ አወል ራጃ በእስር ላይ መሆናቸው ታወቀም። ታላቁ ሰው ሀጅ ሙሐመድ አወል ራጃ ቅዳሜ ዕለት ህዳር 19 2013 ዓመተ ምህረት በሰበታ ከተማ ፉሪ 04 ፍጹም በላይ ህንፃ ጀርባ የሚገኘውና ከ40 ዓመት በላይ በሆነው በነጃሺ የአረብኛ ትምህርት ሁለገብ ማሰልጠኛ መስጂድና ማዕከል ግንባታ በተጀመረበት በሀጅ ሙሐመድ አወል ራጃ መስጂድ ቅጥር ግቢ መጋዘን ውስጥ የሚገኙ የተለያዩ ቁሳቁሶችን ለማየት በሄዱበት መታሰራቸውን ለማወቅ ችለናል። በአንቀጽ 19 ንዑስ አንቀጽ 3 የሀገሪቷ ህገ መንግስት ዜጎች ሲታሰሩ በ48 ሰዓት ውስጥ ፍርድ ቤት መቅረብ እንዳለባቸው በግልጽ ቢደነገግም ይህን ግልጽ መርህ በመጣስ ዛሬም ድረስ ፍርድ ቤት አልቀረቡም። በአሁኑ ሰዓት በሰበታ ከተማ ፉሪ በሰበታ ከተማ መስተዳድር ፖሊስ መምሪያ የክፍለ ከተማ 3 ፖሊስ ጣቢያ ውስጥ በአንድ ክፍል ከ150 እስከ 200 እስረኞች ተፋፍነው በሚታሰሩበት እጅግ አሰቃቂ እስር ቤት ውስጥ ታስረው ይገኛሉ። ይህን እስር ቤት ቦታው ድረስ በመሄድ እንዳጣራ ነውና የተለያዩ ታሳሪዎችን በማናገር ያገኘነው መረጃ እንደሚያሳየው እስር ቤቱ ውስጥ በርካታ ንጹሐን ካላንዳች ጥፋት እንዲታሰሩ በማድረግና እስከ ፍርድ ቤት ድረስ ፖሊስና መርማሪ ትስስር በመፍጠር የሙስና ወንጀል የሚከናወንበት መሆኑን ተረድተናል። እስር ቤቱ ውስጥ ዜጎች ፍርድ ቤት ሳያውቃቸውና ፍርድ ቤት ሳይቀርቡ ገንዘብ እንዲያመጡ ትዕዛዝ ተሰጥቷቸው ከ4 ወር በላይ የሚታሰሩ ንጹሐን እንዳሉ መረጃዎች ደርሰውናል። በእስር ቤቱ ቅጥርም ይሁን ቢሮዎች ውስጥ ታሳሪና ፖሊስ ምንም አይነት የኮቪድ ጥንቃቄ ፈጽሞ የማይደረግና በተለይም ማስክ እንኳን ስለማይለበስ በእድሜ የገፉ ሰዎች በበሽታው የመጠቃት እድላቸው ሰፊ መሆኑን ለመታዘብ ችለናል። አንዳንድ የፖሊስ አባላትን በቦታው ሄደን እንዳናገርናቸው የግለሰቦች መፈንጫና ሙስና እጅግ የተበራከተበት ፖሊስ ጣቢያ መሆኑን አስረድተውናል። የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሚያ ፖሊስ ኮሚሽን ይህን እስር ቤት ያውቀው ይሆን? እንደሚታወሰው ዶክተር አብይ አህመድና ኢንጂነር ታከለ ኡማ የአረፋ በዓልን ምክንያት በማድረግ በኢትዮጵያ ቅዱስ ቁርአን ማህበር በተዘጋጀው የኡድሁያ ፕሮግራም ላይ በኡመር ኢብኑ አልኸጣብ የቁርአን ትምህርት ቤት ተገኝተው ከወላጅ አልባ ህጻናት ጋር በዓል ሲያከብሩ ከሀጅ ሙሐመድ አወል ራጃ ጋር ተገናኝተው ጠቅላይ ሚኒስትሩም ምስጋና አቅርበውላቸው ነበር። ሀጅ ሙሐመድ አወል ራጃ በሀገራችን 157 መድረሳዎች፣ 57 መስጂዶች እንዲሁም ትምህርት ቤቶችን በመላው ሀገሪቱ የገነቡ ታላቅ ባለውለታ መሆናቸው ይታወቃል። ሀጂ በእድሜ የገፉ በመሆናቸው 84 ዓመታቸው ነው ወይም 85 ዓመታቸው። ከ150 በላይ እስረኛ ባለበት ጠባብ ክፍል ላይ መታሰራቸው ሕይወታቸውን አደጋ ውስጥ የሚጥል በመሆኑ የኦሮሚያ ክልል ፖሊስና መንግስት ኃላፊነቱን እንደሚወስድ በዚሁ አጋጣሚ ለመግለጽ እንፈልጋለን። የኢፌዴሪ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ እኚህ ታላቅ የሀገር ታላቅ ባለውለታም፣ የሀገር ሽማግሌ፣ የሃይማኖት መምህር፣ የወላጅ አልባ ህጻናት መከታም ካለ ምክንያትና ግለሰቦች ሙስና ለመስራት ሲሉ ብቻ በአሰቃቂ እስር ቤት ታስረው ይገኛሉና አፋጣኝ የሆነ ማጣራትን በማድረግ አባታችንን ከእስር ከማስፈታት ጀምሮ እንዲህ አይነት ወንጀል የፈጸሙ በህግ ሽፋን የሚንቀሳቀሱ አካላት ህዝበ ሙስሊሙና መንግስት መካረር ውስጥ እንዲገባ እየሰሩ በመሆናቸው ለፍርድ እንዲያቀርቧቸው ስንጠይቅ እንደሚያከናውኑት በማመን ነው። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት የተከበሩ አቶ ሽመልስ አብዲሳ እርስዎ በሚያስተዳድሩት በሰበታ ከተማ የፉሪ የክፍለ ከተማ 3 ፖሊስ ጣቢያ በተቋም መመሪያና ሕግ የሚተዳደር ሳይሆን ግለሰቦች የፈለጉትን በማሰርና በመደብደብ ፍርድ ቤት ሳያቀርቡ ሙስና የሚሰሩበት በመሆኑ።
ይህ ጉዳይ ከህዝብ ጋር ለበርካታ ጊዜያት መሻከርን የፈጠረ በመሆኑ በፖሊስ አባላት ላይ ህጋዊ እርምጃ እንዲወስዱ ስንል አበክረን እንጠይቃለን። ከዚሁ እስር ቤት በስተጀርባ ዜጎችን በማሰቃየት የሙስና ወንጀል በመፈጸም ላይ የሚገኙ የፖሊስ አባላትን እንዳስፈላጊነቱ የምንገልጽ ይሆናል። በቀጣይ መረጃም በትግራይ ክልል ከቀያቸው ሸሽተው የነበሩ ዜጎች መመለስ ጀመሩ። በትግራይ ክልል በተለያዩ አካባቢዎች ከቀያቸው ሸሽተው የነበሩ ዜጎች መመለስ መጀመራቸውን ነዋሪዎች ገልጸዋል። ቤታቸውን ጥለው ሊሸሹ የቻሉት የትህነግ ታጣቂ ቡድን መከላከያ ሊያጠፋችሁ ነው የሚል የሐሰት ፕሮፓጋንዳ በመንዛቱ ነው ተብሏል። ወይዘሮ ናፍታሃ ገብረስላሴ በትግራይ ክልል ህንጣሎ ዋጅራት ወረዳ ጽሕፈት ቀበሌ ነዋሪ ሲሆኑ በቅርቡ ቤታቸው ጥለው በመሸሽ ለአንድ ሳምንት ያህል በዱር መቆየታቸውን ይናገራሉ። አሁን ግን በአካባቢው የሀገር መከላከያ ሰራዊት ተሰማርቶ ሰላም በመስፈኑ ወደ ቀያቸው መመለስ ችለዋል። በህንጣሎ ዋጅራት ወረዳ ከተማ በንግድ ስራ የሚተዳደሩት አቶ ካህሳይ ሰመሮም በተመሳሳይ ከአካባቢያቸው ሸሽተው በዱር በመቆየታቸው የተለያዩ ችግሮች እንደገጠሟቸው ገልጸው አሁን ግን በከተማዋ የዕለት ተዕለት እንቅስቃሴ መጀመራቸውን ተከትሎ ወደ ከተማዋ ተመልሰው የንግድ ስራቸውን መጀመራቸውን ተናግረዋል። የጽንፈኛው ትህነግ ታጣቂዎች የሀገር መከላከያ ሰራዊት ሊያጠፋችሁ ነው ብለው ሐሰተኛ መረጃ ስለሰጡን ቤታችንን በመተው ወደ ዱር እንድንሰደድ ተገደን ነበር ያሉት ነዋሪዎቹ ስለ መከላከያ ሰራዊቱ የተነገረን ፈጽሞ ሐሰት መሆኑን በተግባር አረጋግጠናል ብለዋል። አሁንም ከቀያቸው ርቀው ያሉ ሌሎች ዜጎች እንዲመለሱ ከሀገር መከላከያ ሰራዊት ጋር በመሆን እየሰሩ መሆናቸውን ነዋሪዎቹ ገልጸዋል። በሌላ መረጃም በአሮጌው የብር ኖት መገበያየት ዛሬ ያበቃል። በአሮጌው የብር ኖት መገበያየት ከዛሬ ህዳር 22 ቀን 2013 ዓመተ ምህረት ጀምሮ እንደሚያበቃ የኢትዮጵያ ብሔራዊ ባንክ አስታወቀም። የአሮጌው ብር ኖት ቅያሬ ታህሳስ 6 ቀን 2013 ዓመተ ምህረት እንደሚጠናቀቅም የኢትዮጵያ ብሔራዊ ባንክ በወቅቱ መግለጹ ይታወሳል። ከመስከረም 6 ቀን 2013 ዓመተ ምህረት አሮጌ የብር ኖቶች በአዲስ የብር ኖቶች እየተቀየሩ መሆኑም ይታወቃል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እንላለን።